ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ እባላለሁኝ። Subscribe እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ። ዛሬ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁኝ። ትንሽ የዛሬ ቪዲዮ ከዚህ ቀደም እንዳለው አይደለም፣ ትንሽ ለየት ያደርገዋል። ምንድነው ለየት የሚያደርገው? ከዚህ ቀደም ስራዎችን ስሰራ ሰው አዞኝ ነበር የምሰራው። ዛሬ በራሴ ፍቃድ ነው ለመስራት የወሰንኩት። በባለፈው ክፍል እንግዲህ እናትና አባት ምን ያህል ጭንቀት ውስጥ እንዳሉ የምታውቁት ነገር ነው። ዛሬ እንግዲህ በራሴ ፍቃድ የእነዛን ቤተሰብ ሰላም ለመመለስ እሞክራለሁኝ። ያንንም ደግሞ ማድረግ የምችለው ልጁ የተበላውን 800 ሺህ ብር ማስመለስ ስችል ነው። ይህንንም ለማድረግ እንግዲህ በራሴ ጥረት በጣም ብዙ ተጉዣለሁኝ። በመጀመሪያ እንግዲህ ያደረግኩት ከዚህ ቀደም ገንዘብ የተበላውን ልጅ interview አድርጌው ስለነበረ ገንዘብ የበሉትን ኤጀንሲዎች አድራሻ ነበር የወሰድኩት። ነገር ግን በተሰጠኝ አድራሻ ሲሄድ ቢሮውን እየተከራዩት ሰዎች ቢሮውን ለቀው እንደወጡ ነበረ ዋናው አከራይዋ የነገረችኝ። እኛም እንግዲህ ከየት እንደመጣን ከነገርናት በኋላ ቢሮውን እየተከራየውን ሰው አድራሻ ነበር የጠየቅነው። እሷም እንግዲህ ከውሉ ጋር አንድ ላይ የእሱን መታወቂያ ኮፒ አድርጋ ይዛው ስለነበረ የዛን የመታወቂያውን ኮፒ ለእኛ አሳይተናለች። እዛ ላይም እንግዲህ ስሙ የሚለው ብሩክ ከበደ ነው። ገንዘብ ያስገባበትን ደረሰኝ ሲያሳየን ገንዘቡ የገባው ብሩክ ከበደ በሚል account ነው። ስለዚህ ያንን ብሩክ የሚባለው ልጅ መታወቂያው ላይ ባለው አድራሻ ሄደን ለማግኘት ሞክረን ነበረ። ስለሱም በምናጣራ ሰዓት ልጁ የምስኪን ቤተሰብ ልጅ እንደሆነ ነበረ እየተረዳነው። እሱን ለመተዋወቅ ስንል ብቻ ወደ ቤታቸው የቧንቧ ቆጣሪ አንባቢ መስለን ወደ ቤታቸው ገባን። እንደ አጋጣሚ ሆኖ ቤታቸው ውስጥ የነበረው ቧንቧ ስለተበላሸ የሚሰራ ሰው ፈልግልን ብለው ነበር አባትየው። እኔም እንግዲህ እሺ ብዬው ቧንቧ የሚሰራ ሰው ወደ እነሱ ቤት ይዤ እሄዳለሁኝ። በዛ ሰዓት እንግዲህ ልጁም ስለነበረ ከልጁም ጋር ልንግባባ ቻለን። ከተግባባንም በኋላ ከልጁ ጋር ስለ business idea ዎች ነበረ ማውራት የጀመርነው። እሱም እንግዲህ እጁ ላይ 300 ሺህ ብር እንዳለና ቢዝነስ መጀመር እንደሚፈልግ፣ ነገር ግን ምን አይነት ቢዝነስ እንደሚጀምር ግራ ስለገባው እኔ በዚህ ነገር አግዛሃለሁ ብዬው ቀጠሮ ይዘን ነበረ ከሱ ጋር የተለያየነው። ዛሬ እንግዲህ አሪፍ የቢዝነስ ሀሳብ አግኝቼልሃለሁ ብዬው ቀጥሬዋለሁ። በተቻለኝ አቅም እንግዲህ ልጁን ለማወጣጣት እሞክራለሁኝ። እስከ መጨረሻው ድረስ አብራችሁን ቆዩ። Peace።
251707317.
እሱ ነው። ወይ hello፣ ወይ ቆየህብኝ እኮ ወንድሜ። የቱ ጋር? ይኸውና በጀርባ በኩል የለም። በጀርባ በኩል ስትመጣ እኔ አያለሁኝ። እሺ። ቆየብኝ እኮ።
ትንሽ ታክሲ ምናምን ነገር አስቸገረ። መንገዱም ትንሽ crowded ነበር።
እንዴት ነህ?
አማን ነው።
ሰላም ነው?
ደህና ነህ?
አለን፣ እግዚአብሔር ሁሉ ሰላም፣ ሳንገናኝም ቆየን እንግዲህ።
ቆይታ አሪፍ ነው። እግዚአብሔር ይመስገን አለን። ቆየን። አዎ። እንዴት ነህ?
ሁሉም ሰላም ነው። እኔ ጋር
ሁሉ ሰላም አለን አለን። ሁሉ ሰላም።
ያኔ እኮ ላልከኝ ጉዳይ ጠይቄ ነበርና የሆነ ነገር ሰራ ታዲያ።
አይ ውሃ ልጠጣ። አሁን የሆነ ነገር ከሰው ጋር ወስጄ ነው የመጣሁት።
እውነት?
ባይሆን አንተ ወሰድ የሆነ ነገር።
አይ እኔ እንትን ጿሚ ነኝና ስለምጾም ነው ትንሽ።
ጿሚ ነህ? Okay።
እና ምንድን ነው ሰው ጠይቄ ነበረ።
Okay።
እና ያኔ ካወራን በኋላ ከተነጋገርን በኋላ ያለውን ነገር ሰዎችንም እየጠየቅኩ ምናምን ነበርና ስለ ነግሬሃለሁ። ያኔ ያው ከአንተም በጀት አንጻር አንተ 300 ሺህ ብር ነው ያለኸኝ አይደለ?
አዎ፣ ሶስት አለኝ። ድፍን ድፍን አለ።
ስለዚህ ከእሱ ጋር ከአንተ አቅም ጋር የሚሄድ አይነት ነገር ነው እየፈለግኩ የነበረው።
ቢዝነስ፣ okay።
እና ቡና ብያለሁ አይደለ? ያኔም ነግሬሃለሁ።
አዎ፣ coffee house ምናምን ነገር
Coffee house ጥሩ ነው ብያለሁ። አዎ። እና ምንድን ነው አንድ ጓደኛ ያለ እንደዚህ አይነት ስራ የሚሰራና አሁን ያለበት ደረጃ በጣም አሪፍ ነው። የሚገርም አሁን ነው እንደዚህ እሱ የጀመረው እንደው ልንገርህ በ80 ሺህ ብር ምናምን ነበር የጀመረው።
ኧረ እባክህ።
አዎ። እና ግን ትንሽ ቆይቷል። አሁን አይደለም። አሁን አንተ እንዳልኩም እስከ 250 ሺህ ብር እስከ 300 ሺህ ብር ደግሞ more ደግሞ በደንብ አድርጌ ያጠነክርሃለሁ ካልክም እስከ 400 ሺህ ብር አድርገህ ልትጀምር ትችላለህ።
አይ አሁን ለጊዜው ያለኝ ወደ አራት አይሆንም፣ ወደዛ አካባቢ አይጠጋም።
ሶስት ነው ያለው።
ሶስት አካባቢ።
ስለዚህ በሱ ደግሞ ቀብረር ብለህ መስራት ትችላለህ። እውነቱን ልንገርህ፣ ዋናው ነገር ምንድን ነው? ቦታ መምረጥ ብቻ ነው። አሁን ይሄንን ስራ ክፍለ ሀገር ላይ ብትሰራ በጣም አሪፍ ነው። ለምሳሌ አዳማ ላይና ሐዋሳ ላይ ብትጀምር በጣም አሪፍ ነው። አንተ አሁን የት
አንዱ ጋር ጀምራለሁ።
የቱ ጋር አሁን ለምሳሌ ለአንተ አሁን ለምሳሌ ሰው
ቀረብ እንዲልም የሆነ አዳማ ምናምን ብጀምር
አዳማ ይሻላል። አዎ። ስለዚህ እዛ እናደርገዋለን። ግን አዳማ ላይ መማቆ ደላላ አለ። ቦታ እንዲፈልግ አደርጋለሁ። መሆን ያለበት ቦታ ምን አይነት ቦታ መሰለ? ዩኒቨርሲቲ ያለበት አካባቢ ቢሆን ወይ ደግሞ ኮሌጆች ያሉበት አካባቢ ቢሆን አሪፍ ነው። ምክንያቱም ዩኒቨርሲቲ ተማሪዎች ናቸው ብዙ ጊዜ ቡና ምናምን የሚጠቀሙት፣ ገብተዋል። እነሱ ሲመጡ ምንድን ነው ከከተማው እነሱ እዛ ስለሚመጡ ብቻ ከከተማው ደግሞ ትላልቅ ሰዎች እየመጡ ይጠቀማሉ። አንተ ግን ከሌሎች አሁን ለምሳሌ ቡናማ ቡና ነው፣ ሁሉም ቦታ እኮ ይሸጣል አይደል እንዴ? በየመንገዱ አሁን ላይ እንደው አሉ እኮ ጥላ ላይ ምናምን ካለ።
ኧረ ይዘው የሚዞሩም አሉ።
ይዘው የሚዞሩም አሉ። እኔ እንግዲህ አላውቅም። እና ምንድን ነው አንተ ከነሱ ለየት ማድረግ አለብህ። አሁን ላይ ቡና እየተሸጠ ያለው በስንት ነው? በ15 ብር ነው፣ በ10 ብር ነው?
20 ብር ና አካባቢ ገብቷል። ጨምሯል እኮ ቡና።
Okay፣ ጨምሯል።
ኧረ በስመ አብ።
አንድ ሲኒ ነው 20 ብር።
አንድ ሲኒ 20 ብር። ሶስት ቡና ከጠጣ 60 ብር ማለት ነው። በቃ።
አንተ በጣም ተወዷል።
እንዴ life
አሁን ምንድን ነው anyway ወደ ሀሳቤ ሲመጣ ሁሉም ቦታ ቡና መሸጥ ይቻላል አይደል? ግን ለየት ማድረግ አለብህ። ለየት የምታደርገው ደግሞ እንዴት ነው? የምታመጣው ቡና ከአንድ ቦታ አይደለም፣ ከተለያዩ ቦታ ታመጣለህ። ከየት ነው የምታመጣው? ከጅማ ታመጣለህ፣ ከይርጋ ጨፌ ታመጣለህ። የከፋ ቡና ይባላል።
ሲዳማም አሪፍ ነው።
እኮ ይርጋ ጨፌ እሱ ነው። እና ምንድን ነው ቦታ ካገኘ በየቦታው ጋር የጅማ ቡና ብለህ እዛ ጋር ትለጥፋለህ፣ የከፋ ብለህ እዚህ ጋር ትለጥፋለህ፣ የይርጋ ጨፌ ብለህ እዛ ጋር ትለጥፋለህ። ከዛ ወንበሮቹ ማስቀመጥ ብቻ ነው። የጅማ የሚፈልግ ሰው ወደዛ ጋር ይሄዳል፣ የይርጋ ጨፌ የሚፈልግ ወደዚህ ይመጣል። ገብተዋል። አሁን ለየት ያደርክ ማለት አይደለ?
ልክ ነው።
አዎ። እና
በ promotion እናጣጥፈዋለን ስራው።
ችግር የለም፣ ለሱም አታስብ፣ ለሱም አታስብ። እና ምንድን ነው የብራዚል ቡናም አለ። ለምሳሌ አሁን ጓደኛዬ እንደዚህ ለራሱ ያስመጣል። በራሳቸው ጉዳይ የሚሄዱ ሰዎች አሉ። ሲመለሱ ያዛቸውና እነሱ ከዛ ቡና ይዘው ይመጣሉ። አሁን ምንድን ነው ገበያ ላይ እየተሸጠ ያለው በ15 ብር ከሆነ ለጊዜው አንተ 5 ብር ብቻ ጨምረህ ትሸጣለህ። 5 ብር ብቻ ጨምረህ ማለት ነው። 15 ብር በሚሸጥ ከሆነ አንተ በ20 ብር ትሸጣለህ። ሰው እስኪለምድልህ፣ ሰው እስኪመጣልህ ማለት ነው። ያ ደግሞ አይጎዳም። አንድ ሲኒ በ20 ብር አይጎዳም ነው።
ማለት ለጀማሪ በነፃ ቢሆንስ?
አዎ።
Promote እስኪሆን ድረስ አንድ ለሁለት ቀን በነፃ ሳሰር
ትንሽ ዋጋ ቀንሰ ምናምን ከሆነ ነው እንጂ እንደዚህ እንትን ካል አንተ የምትከስር የሚመስለኝ እኔ ትከስራለህ። ጥሩ አይደለም። እና ምንድን ነው ለምሳሌ አሁን የብራዚሉን ቡና ላይ ዋጋ ትጨምራለህ። ሰው እንደው አልተለመደም እዚህ አካባቢ የብራዚል ቡና ሲባል፣ ገብቶሃል። የብራዚል ቡና የሚሸጥበት ነው ምናምን እያሉ ነው የሚመጣው ለአንተ። Promotion ለመስራት በጣም ቀላል ነው።
ቡና እዚህ እኛ ኢትዮጵያውያን create አድርገነው ብራዚል ትፈመስበት።
ከዛም እኮ import ይደረጋል። እና ምንድነው ሀሳቤ ለየት አድርገህ መጀመር መቻል አለብህ። ከዛ ጎን ለጎን ደግሞ ምንድነው የምታደርገው እርጥቦችን ምናምን መሸጥ ብትጀምር ልክ ሲመሽ አካባቢ ምናምን
ፈንዲሻ ምናምን ምናምን እንደ ሀሳብ አሪፍ ነው።
በቃ እና ስራውን እያሳደግከው ምናምን ስትመጣ ብዙ customer ኦች ይኖረዋል። እንዳልኩም ደግሞ ዩኒቨርሲቲ አካባቢ የምትከፍት ከሆነ፣ ተማሪዎች የሚመጡ ከሆነ፣ ተማሪዎችን ብሎ ደግሞ የሚመጡ ከከተማ ሌሎች ሰዎች ይኖራሉ።
አደገ ማለት ነው ቢዝነሱ።
ጨረስክ።
ኧረ በጣም አሪፍ idea ነው።
እኔ አሁን ገንዘብ ቢኖረኝ ይህንን ስራ ነው መስራት የምፈልገው። ገብቷል። ግን ገንዘብ የለም እጄ ላይ። ያ ነው
እኔ ጋ አለ cash፣ በ cash አለ፣ በጥሬ አለ፣ ጥሬ cash አለ እኔ ጋ እና ችግር የለም። በሱ መንቀሳቀስ እንችላለን፣ መስራት እንችላለን። ምንም የሚያስጨንቅ ነገር የለም። ዋናው አንተ
ከዚህ ቀደም ሌላ ስራ ትሰራ ነበር እንዴ?
አይ፣ ከዚህ ቀደም የሆነ አየር በአየር ነው እንጂ እንዲህ እንዲህ ነው ተብሎ የሚጠራ ስራ የለኝም ለጊዜው።
ታዲያ እንዴት ነው አሁን በዚህ ሰዓት 300,000 ብር አይደለም 300 ብር አሁን በዚህ ጊዜ ማግኘት በጣም
ከባድ ነው። ኑሮ እንዴት ተወዶ ከባድ ነው። አይ፣ እድሜ ለእናትና ለአባቴ ከቤተሰብ ነው።
ኧረ እባክህ።
አዎ፣ ቤተሰብ ነው የሰጠኝ።
አንተ በዚህ ጊዜ አሁን ቤተሰብ ብር ይሰጣል?
አይገርም። የእኔ ቤተሰብ እንግዲህ ያለብኝን ችግር አይተው የሆነች ነገር ስራ ማስኬጃ፣ ስራ ማስጀመሪያ ነው። ያው የሚመለስ ነው።
ሰርተህ የምትመልሰው ነው።
ሰርቼ የምመልሰው ነው እንጂ ማስቀረው አይደለም።
የሚገርምህ የኔን ስራ እንግዲህ እንደምታየው ነው። በጣም ነው የሚያንከራ።
ኧረ አልፊ ነው፣ አድካሚ ነው።
ግን እንደ ስራ አንድ ሰው እዚህ ሀገር ተምሮ ተመርቆ ስራ የማያገኝ ከሆነ በጣም ከባድ ነው። እኔ አሁን ብያለሁኝ፣ በ engineering ተመርቄያለሁኝ። ስራ ፈልጌ 2 ዓመት ስራ እየፈለግኩ አጥቻለሁኝ። ስራ ላገኝ አልቻልኩም። ከዛ በኋላ ነው በቃ አማራጭ ሳጣ ነው እንደዚህ አይነት ነገር ውስጥ የገባሁት። እና አሁን የጀመርከው ስራ ለእኔም በጣም አሪፍ ነው። እኔ እንደው manage አደርገዋለሁ፣ ቤቱን እቆጣጠረዋለሁ እንዳንተ ሆኜ ማለት ነው።
ችግር የለውም።
ከዛ ግን ያው ገንዘብ ሲመጣ ግን እንዳያጣለን። የሚገርምህ አንተ ሙሉ በሙሉ ለእኔ ኃላፊነት ስተተው እንጂ እኔ በአጭር ጊዜ ውስጥ ትርፋማ አድርግሃለሁ።
አንድ ላይ እንሰራዋለን አዎ፣ እኔ በማፍላቱም በምናምኑም እሰራለሁ።
አይደል?
አንተ manage ማድረጉን አንተ ትሰራዋለህ።
ችግር የለውም። እኔ ሰዎችን አመጣላለሁ። ቆንጆ ቆንጆ አድርጎ የሚያፈሉ ሰዎችን አመጣለሁ። አንዴ ምንድነው አንዳንዴ እኮ ለምሳሌ አይን ውስጥ የምትገባ አይነት ልጅ አምጥተህ እዛ ቡና ቤት ውስጥ ቁጭ አድርገህ ቡናውን የምታፈላው እሷ ከሆነች እሷን ለማየት ብሎ መጥተው እንኳን ቡና የሚጠቀም ሰው
ብዙ ሰው ልክ ነው። አዎ፣ አይ የሆነ dart ምናምን ነገር የሚወረወር ምናምን አድርገንም የሆነ ለየት አድርገን እንትን ሀሳብ መስረቅ እንችላለን፣ መሳብ እንችላለን፣ መነጋገሪያ መሆን እንችላለን።
እንደ game አይነት በጣም አሪፍ፣ በጣም አሪፍ። አንተ ራስህ እኮ ሀሳቡ
አሪፍ ነው። አይ ተመችቶኛል ሀሳቡ አሪፍ ነው።
ስለዚህ አሁን በቃ ይህንን ስራ መስራት እንችላለን።
ኧረ እንችላለን።
በጣም አሪፍ።
እኔም ትንሽ ላስብበትና አንድ ሁለት ቀን ልደርበትና ችግር የለውም። Cash ኡ አለ፣ ምንም መጀመር ነው።
እጅ ላይ አሁን ገብቷል ገንዘቡ።
ገንዘብ አለ። አዎ።
ከቤተሰብ ነው ያልከኝ፣ ግን ምንድን ነበረ father የሚሰራው?
Father ያው የበፊት እንትን ነበር፣ ወታደር፣ የደርግ ወታደር ነበር።
ምን?
እና አሁን ትንሽ ጥበቃ ላይ ምናምን ነው የሚሰራው። እና Mother ያው ጉሊት ምናምን ነው የምትሰራው።
Mother ስ?
እና ብዙም አይደለም የሚያስተማምን አይነት እንትን background የለኝም።
አይ ለመሰለህ የጠየቅኩ 300,000 ብር፣ እኔ አሁን የመካከለኛ ቤተሰብ ልጅ ነኝ። የመካከለኛ ቤተሰብ ልጅ ነኝ እና አባቴ ነው በጠይቀው እንደዚህ አያደርግልኝም። እኔ እሱም ስላላደረገልኝ ነው እኔ አሁን ይሄንንም ስራ እየሰራው ያለሁት፣ ገብቶሃል? እና ምንድን ነው እኔ ቤታችሁ ያው በተደጋጋሚ መጥቻለሁኝ ለዚህ እንትን ለማለት ለስራ መጥቻለሁኝ እና ሳየው ስለ 300,000 ብር ቤቱን ሳየው እና እንትን አልሄዳለኝ።
አይ እንትን ነው፣ generous ሆኖ ነው፣ ደግ ሆኖ ነው ያው እነሱም እንጂ ይሄን ያህል ለመንቀሳቀሻ ብሎ የሚሰጡ አይነት እንትን ያላቸውም አይደሉም። ግን ከየትም ከየትም ብለው ገጠር ያሉ ከብቶችም ተሽጠው፣ ክፍለ ሀገር ያሉ ከብቶችም ተሽጠው እንደዛ ነው እንጂ አይ ብዙም እንትን የሚል አይደለም።
Okay።
Background ኡ።
ቤተሰቦች ግን በጣም ነው መስዋዕት
አረ በጣም ጀግና ናቸው። በጣም ጀግና ናቸው። እንዴት አድርጌ እንደምመልስ ግራ ገብቶኛል። እኔም ውለታቸው።
እኔ አሁን ከዚህ ቀደም ይቅርታ አድርግልኝ፣ አንተን ከማግኘቴ በፊት፣ አንተ ጋር ከመታወቄ በፊት የሆነ ቦታ ግን ያየው መሰለኝ ወደ ቦሌ አካባቢ።
አዎ፣ ይህን ፊት እንግዲህ እጠቀመዋለሁ፣ ብዙ አመት ተጠቅሜዋለሁ እና ታውቀኝ ይሆናል። ብዙ እንግዲህ እንዲህ ታይቶ እኮ ነው ሰው።
እኔም ብያለሁ እኮ ያኔ ስንተዋወቅ ትዝ የሚል ከሆነ የሆነ ቦታ ማቅ መሰለኝ ምናምን ብያለሁ፣ ግን የት እንደማቅ ነበር ግራ የገባኝ። ከዛ ከኋላ ደግሞ ተኝቼ ስለ በቃ የሆነ የምታስበው ነገር አለ አይደለ? የት ነበር የማውቀው ብዬ በቃ ብዙ ተጨነቅኩኝ። እውነት ለመናገር በማያስጨንቅ ነገር አንዳንዴ እንደዚህ ትጨነቃለህ።
ይሄን ፊት ተጠቅሜዋለሁ፣ ለ30 ምናምን አመት ተጠቅሜዋለሁ፣ አልቀየርኩትም እና
ስትታይ ግን ያው 30ም የሞላ አይመስልም ለ30 ምናምን ስትል።
አይ ለጨዋታው ድምቀት ነው እንጂ።
ለጨዋታው ነው። እንዳልኩህ እሺ ቆይ ልንገር የት እንዳየው ምናምን። የሆነች ልጅ ነበረች እና እንደዚህ ልክ እንዳንተ ማውቃት ልጅ ነበረች እና ምንድነው process መጀመር ፈለገች ወደ ውጭ ሀገር እና
ኧረ እኔ ብዙ አውቃለሁ by the way process እንደዚህ ከፈለክ አንተም ከፈለክ።
ነበርክበት በዛ?
አይ እንደዛ ሳይሆን ብዙ አይ ምን አየር ባየር ነው የምሰራው ብያለሁ። ብዙ እንደዛ የሚሰሩ ሰዎችም አውቃለሁ። ከፈለክ አንተም ችግር የለውም።
ስለዚህ እኔ ምንድነው አሁን እሷ ጀምራ ነበር ያቆመችውና ቢሮዎችን እንደዚህ ይልካሉ የሚባሉ ኤጀንሲዎች የሉ የሄድን check እያደረግን ነበርና የሆነ እንትን ላይ ስለ ሄደን እንደ ዛሬ ሄደን በሶስተኛው ቀን አናግረናቸው እኮ ነው፣ አናግረናቸው በሶስተኛው ቀን ምናምን ስንሄድ ቢሮአቸውን ዘግተዋል እና የሉም። ከዛ ባለቤቷን ጠየቅናት፣ እዚህ ቢሮ ላይ የነበሩ ምናምን ብለን ስንጠይቃት ለቀው ወጥተዋል አለችኝ። ከዛ እሷ ነች እንደው ብዙ ነገር እንትን ያለችን እና መጨረሻ ላይ አላምን ስላልኩኝ እኮ ነው አሁን ይሄንን ማወራ። ምንድን ነው ቤቱን ሲከራዩ ውል አለ አይደለ? ውሉ ጋር ደግሞ አንድ ላይ የመታወቂያው ኮፒ አለ እና ሳየው አንተን መስልክኝ እዛ ላይ ያለው። ከዛ ምንድነው ስማችሁም ደግሞ ይገናኛል። የአንተ አባት ስም ማን ነበረ?
ከበደ።
ከበደ፣ ብሩክ ከበደ።
ብሩክ ከበደ።
እዛም ላይ መታወቂያም ላይ እንደዛ ነው የሚለው።
አንተ ምንድን ነው ቆይ ስራ ምንድን ነው?
ያው ቧንቧ ስራ ነው። በዛ ስራ እንደ የተዋወቅ ነው ግን
በዛ ስራ ነው የተዋወቅ ነው። ቧንቧ ሰራተኛ ነህ ግን።
አዎ።
አይ ለምንድን ነው እንደዚህ አይነት case የምታጣራው ብዬ ነው።
ማወቅ ትፈልጋለህ ስለኔ ማንነት?
አዎ ጠየቅኩህ እኮ።
አዎ ይኸውልህ ስለ ማንነቴ ከመንገሬ በፊት ወደዛ ገበር ማየት ትችላለህ። እያቸው ወደዛ ይሉት እያቸው እነዛ የህግ አካላቶች ከኔ ጋር ናቸው። ይሄንንም ያው እዚህ ጋር ያሉት ናቸው።
አዎ።
አንተ ከቤት ተነስተህ እዚህ እስክትደርስ ድረስ የት እንደገባ የት እንደወጣ እየተከታተሉ ነው እዚህ የመጡት። ገብቶሃል? አሁን ምንድነው ይኸውልህ አንተ ህግ የሚፈልግ በጣም አጭበርባሪ ሰው ነህ። በጣም ወንጀለኛ ነህ።
እና ቧንቧ ሰራተኛ አይደለሁም ነው የምትለኝ?
እኔ ቧንቧ ሰራተኛ አይደለሁም።
እና
እየተከታተልኩ ነበር እስካሁን ድረስ። አንተንም ለመግባባት ለማጥመድ ብዬ ነው እናንተ ቤት ቧንቧ ሰራተኛ መስዬ የገባሁት።
ኧረ በስመ አብ።
ይኸውልህ ቁጭ በል ቁጭ በል ወደዚህ ጠጋ በል። ይኸውልህ የሰው አይን ውስጥ አትግባ። እኔ እናንተ አሁን እዚህ ጋር መጥፎ እንቅስቃሴዎችን የምናሳይ ከሆነ ያልተግባባን ይመስላቸውና ወደ ሌላ ነገር ውስጥ ነው የሚገቡት። ገብቶሃል? ያ ከመፈጠሩ በፊት ይኸውልህ እኔ ቁጭ በል። ያ ከመፈጠሩ በፊት እኔ እናንተ አንድ ማውራት ያለብን ጉዳይ አለ።
እናንተ ጋር መጥቶ ገንዘብ ቁጭ በል።
ምን መሰለህ፣
ይኸውልህ እናንተ ጋር መጥቶ ገንዘብ የተበላ ልጅ አለ። ያንን ገንዘብ ወደ 800 ምናምን ሺህ ብር ተበልቷል።
እኔ ምንም ውስጥ የለውም።
ምንም ውስጥ የለውም ማለት ነው። ገንዘቡ transfer የተደረገው ብሩክ ከበደ በሚል account ነው።
ሊሆን ይችላል። ግን
ደረሰኙ ሁሉ ነገር አለ።
እንደምታስበው አይደለም።
ምን እንደምታስበው አይደለም ማለት?
እኔ ምንም ውስጥ የለውም።
ምንም ውስጥም የለውም የምትል ከሆነ ሱቁን የተከራየው አንተ ነህ አይደለ? አይደለ?
እኔ ምንም ውስጥ የለውም። አዳምጠኝ። እኔ ምንም ውስጥ የለውም።
ታዲያ እንዴት ባንተ ስም እኮ ነው እየተከራዩ፣ ንግድ ፍቃድ የሚወጣው ባንተ ስም ነው አይደለ? አይደል?
ተጭበርብሬ ሊሆን ይችላል። እኔ
በምንድን ነው የምትጭበረበረው? በራስህ ስም account ኡ ገንዘብ የገባው ባንተ ስም ነው አይደለ? ገንዘቡ ያስገባበት ደረሰኝ አለኝ እኔ ጋር ሁሉ ነገር አለኝ። ታዲያ ምንድን ነው አንተ የምትጭበረበረው?
እሺ አሁን አንተ ወጣት ነህ፣ እንደተማረ እንደ ወጣት ሰው እናውራ።
እሺ እናውራ።
እሺ ተከታትለህ ደርሰብኛል፣ የህግ አካላትም አሉ ብለኛል፣ ነግረኛል። ለምን እኔ የሆነ ነገር አላስብልህ? በቃ ነገሩን እናቅልለውና እኔ ወስጃለሁ። በእርግጥ ብሩ አሁን ከበኸኛል፣ አጥረኸኛል እና እንደ ወጣት እናውራ።
ምንድን ነው እንደ ወጣት እናውራ?
እንዳየኸኝ የድሃ ቤተሰብ ልጅ ነኝ።
ስለዚህ
እንደነገርኩ እና በቃ ያ ብር ተገኝቷል አይደል? በሆነ means ብሩ እጃችን ገብቷል።
እሺ
እንዳልኩም ቢዝነስ አውርተናል።
እሺ
የሆነች ያህል ብር እኔ share ላድርግ፣ ከዛ በቀረችው ደግሞ የሆነ ነገር ልንቀሳቀስ፣ ከየትም አላመጣውም ያን ብር።
ከዛስ? አሁንም ተይዘህም እንኳን እንደዚህ አይነት ነገር ነው የምታስበው። ይኸውልህ እስካሁን ድረስ እየተረዳው ያለሁት የምትኖርበትን አቅም ምናምን ስላየሁት ነው። ገብቶሃል? አሁን እኔ ይኸውልህ ይሄንን ስራ ስትሰራ ከአንተ ጋር ማን አብሮ እንደሰራ፣ እንዴት ልትሰራ እንደቻልክ፣ እንዴት ልታጭበረብሩ እንደቻልክ፣ ከዚህ ፊት ደግሞ ምን ያህል ሰው አጭበርብረሃል በእንደዚህ አይነት ስራ የሚለውን ነው ማወቅ የምፈልገው። ገብቶሃል? ያንን የማትነግረኝ ከሆነ ግን ምንም ማድረግ አልችልም። ቀጥታ ለህግ አሳልፈን እንሰጥሃለን። ወይ ብሩን ትመልሳለህ ወይ ትታሰራለህ።
አሁን ታስበው አይደለም እንዲህ ብዙ ከኋላዬ ትልቅ የሆነ ድርጅትም ያለ አይነት ሰው አይደለም። እኔ በፊት ማውቃት ልጅ ነበረች።
እሺ።
High school አብረን ተምረን ምናምን ከቆይታ ከጊዜ አንጻር ነው ከጊዜ በኋላ ነው እንደገና ያገኘኋት። እና እንደዚሁ አንተን ስለ ስራ እንዳወራው እሷንም ስለ ስራ አውርቻት ነበር። እኔ ተንቀሳቅሼ መለወጥ እንፈልግ አይነት ልጅ ነኝ።
እሺ።
ግን መንገዶቹ እንትን አሉ ራቁብኝ ወንድም።
እሺ።
እና ለምን የሆነ ስራ አንሰራም ምናምን ነገር አልኳት፣ አወራኋት። ግን እሷም የሆነ ያቀረበችልኝ ሀሳብ አላስማማኝ። እኔ በእርግጥ መጀመሪያ ይቅር ብያት ነበር። ይቅር ይሄ ሀሳብ ጥሩ አይደለም፣ እኔ ወንጀል አልሰራም። አንዴ ደግሞ ወንጀል ውስጥ ከገባ ጥሩ አይደለም። ያው የነብርን ጭራ አትይዝም፣ ከያዝክም አትለቅም አይደል? እና ሳላስበው ነው ወንጀል ውስጥ ያስገባችኝ። ለዛም ነው አሁን እኔ የሆነ ነገር share እናድርግ የምልህ ማለት ነው።
ያቺ ልጅ ማነች?
ልጅቷን በእርግጥ አሁን አታውቃትም። የልጁ አሁን አንተ ያልከኝ ልጅ ፍቅረኛ ናት።
የልጁ ፍቅረኛ ነች።
የልጁ ፍቅረኛ ናት።
እሺ።
ለስራ ማስኬጃ የሆነ ያህል ብር ከሰታኝ ነው። በዛ ብር ነው ቢሮውንም የተከራየ ነው። አንዳንድ እቃም ገዛዛን። ያው ታውቃለህ እንዲታመን አይነት ሁኔታ አረግ ነው ቤቱን shop ኡን። በዛ ምክንያት 100,000 ብር ለመንቀሳቀሻ ሰጥታኛለች። ከወሰድነው ብር ላይም 300ውን ከመጀመሪያው ክፍያ ላይ 300ውን ከዛ በኋላ ያለውን እሷ ናት የወሰደችው። እኔ እንግዲህ
ስለዚህ 300 ሺህ ብር አንተ ጋር ካለ እሷ ጋር 500 ሺህ ብር አለ ማለት ነው።
አይ 100 ሺህ ብሩን ለስራ ማስኬጃ እኮ ወሰድነው።
ስለዚህ አንተ ጋር ስንት አለ? ሶስት አለ።
እኔ ጋር 300 ሺህ ብር አለ።
እሷ ጋር ስንት አለ?
እሷ ጋር ወደ 400 ሺህ ብር
400 ሺህ ብር አለ። 100 ሺህ ብርን ሱቁ ምናምን ስትከራዩ
አዎ እንትን ያለው ነው።
እየነገርከኝ ያለው ነገር እውነተኛ ነው? ትክክል ነው? እየነገርከኝ ያለው ነገር እየዋሸኝ አይደለም?
ይኸውልህ ካፈርኩ አይመልሰኝ።
ይኸውልህ እየዋሸኝ ከሆነ አሁንም እድል አለ።
አይ
እሺ ልጅቷ የት ነው ያለችው? እሱን ብቻ ንገረኝ።
ልጅቷ ክፍለ ሀገር ናት።
ክፍለ ሀገር እሺ የት አካባቢ ነው ያለችው?
ክፍለ ሀገር ናት ያለችው። አዎ። ቦታውን እኔ እንትን ከምልህ ሌላ ጊዜ ተገናኝተን ብነግርህስ?
ሌላ ጊዜ አይደለም፣ እናንተ ሌላ ጊዜ አንገናኝም። አንተ አሁን ከዚህ ሰዓት በኋላ በህግ ቁጥጥር ስር ነው ያለው። ምክንያቱም ምንም ማድረግ አልችልም። ልጅቷ እስክትገኝ ድረስ አንተ እንደዛ ነው መሆን ያለብህ።
እባክህ እባክህ ወንድሜ ቢያንስ ቢያንስ እሺ ያለችበትን ቦታ እነግርሃለሁ።
ምንም የት ነው ያለችው?
እኔ ብሩንም በአንተ account ወይም በልጁ account እመልሳለሁ።
ልጁ ወደ እኔ ብር አይደለም፣ ወደ እኔ አይደለም መግባት ያለበት። ይሄ ብር የሰው ሀቅ ነው። ስለዚህ ወደ ሰውዬው account መግባት ያለበት እሱንም ታስገባለህ።
እመልሳለሁ። አስገባለሁ። እባክህ።
ከዛ በኋላ አንተ አሁን እየነገርከኝ ያለው ነገር እውነት ሆኖ ከተገኘ፣ የምርም ልጅቷ ከሆነች እንደዚህ አይነት ስራ እያሰራች ያለችው እሷ ከሆነች አይናችን ሁሉ ወደ እሷ እናደርጋለን። አንተን ልንምር እንችላለን።
ችግር የለም።
ግን ያም የሆነው ግን
አታስብ፣ ቦታውን እነግርሃለሁ።
ቦታውን ትነግረኛለህ?
እነግርሃለሁ። ቦታውን፣ ልጅቷ ያለችበት።
እርግጠኛ ነህ?
100% እነግርሃለሁ። ቁም ነገር እኔ ብቻ መቀመቅ አትክተተኝ።
እሺ፣ አሁን እጇ ላይ ይሄ ብር ያለ ይመስላል አንተ?
እንግዲህ እኔ ስለ ራሴ እርግጠኛ መሆኜ መናገር እችላለሁ። እኔ እጅ ላይ 300 ሺህ ብሩ አለ። እሷ የምታጠፋ አይመስለኝም።
አለ?
ይኖራል።
እርግጠኛ ነህ?
አዎ ይኖራል።
እሺ ና እንውጣ። ና ተከተለኝ። ና ና። ቤተሰብ እንግዲህ ተመልሰናል። የዛሬው ቪዲዮአችን እንግዲህ ያያችሁትን ይህን ይመስል ነበረ። ልጁን እንግዲህ ከዛ ይዘን እንደወጣን በህግ ቁጥጥር ስር እንዲውል ነበር ያደረግነው። ተጨማሪ መረጃዎችን ከሱ የህግ አካላቶች እየሰበሰቡ ይገኛሉ። በቀጣይ እንግዲህ ልጁ ልጅቷ ያለችበትን አድራሻ ስለነገረን በተቻለን አቅም እሷን አግኝተን ገንዘቡን ለማስመለስ እንሞክራለን። ቀጣይ እንግዲህ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።